በኔታንያሁ ላይ የሚደርሰው የትችት ናዳ እንደቀጠለ ነው። በራሱ ዜጎች ጭምር እየተወቀሰ ያለው አስተዳደሩ አሁን ላይ ለተቃውሞ 15 ሺዎችን እንዲጠራ የጋበዘበትንም ውሳኔ እንዲያቆም እየተጨቀጨቀ ነው። ከ15 ሺህ በላይ እስራኤላውያን በጋዛ የሚካሄደው ጦርነት እንዲቆምና ጠቅላይ ሚኒስትር ቤንያሚን ኔታንያሁም ቀሪዎቹን ታጋቾች ማስለቀቅ የሚያስችል ስምምነት ላይ እንዲደርሱ ለመጠየቅ ሰልፍ መውጣትን ጀምረዋል። ያ በኢየሩሳሌም የሚገኘው የፓሪስ አደባባይ ለወትሮ ከሚደረግበት የሙዚቃና የኮንሰርት ፌሽታ ባለፈ ፖለቲካዊ ትኩሳት የሚያንገረግበው ጥያቄዎችን ይዘው በአደባባይ የወጡ ቁጡ እስራኤላውያንን እያስተናገደ ነው። እነሱ ዘመዶቻቸው እንዲለቀቁ፣ ወዳጆቻቸውም ከተያዙበት የሐማስ ቀንበር እንዲላቀቁ ይፈልጋሉና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህንን ይፈጽም ዘንድ ግዴታውን እየተወጣ አይደለም ሲሉም መፈክር አውጥተውበታል። ለነገሩ የቤንያሚን ኔታንያሁ አስተዳደር ቀኝ ዘመምነት ያጎበጠው ነውና ሐማስን በአፈሙዝና በመሳሪያ ካልሆነ በቀር በፖለቲካና በጠረጴዛ ዙሪያ በሚደረግ ውይይት ምንም አይነት ምላሽን ማግኘት በሚል ግልብ አቋሙ አሁንም እንደቀጠለ ነው። አጋቾቹን ማስለቀቅ ያልቻለው የቤንያሚን ኔታንያሁ አስተዳደር እንደገባበት የጋዛ ጦርነት ሁላ ነገሮች ቀላል እየሆኑለት አይመስልም። አሁን ላይ ጋዛ ውስጥ ከታገቱ 48 እስራኤላውያን መካከልም 20 የሚሆኑት በሕይወት እንዳሉ የሚታመን ቢሆንም የእነዚህ ሕይወትም በቀጣይ ምን ያህል የሚቆይ ነው የሚለው የብዙዎች ጥያቄ እንደሆነ ቀጥሏል። አዎ፣ እስራኤል በጋዛ የከፈተችው ዘመቻ እንደ ሙዝ መላጥ ያህል የሚቀላት መስሎ ቢሰማትም ነገሮች ግን ወደዛ እየሄደ አይደለም። ወታደራዊ ውስብስብነቱና ዓለም አቀፍ ጫናውን መቋቋም ከምትችለው በላይ የሆነባት ቴል አቪቭ ነገሩን በጽሞና ከማየት ውጪ አማራጭ ያላት አትመስልም። ነገር ግን የቤንያሚን ኔታንያሁ አስተዳደር አሁንም ቢሆን ከዝምታው ባሻገር ሐማስን በጠመንጃ አፈሙዝ ብቻ ማሸነፍ ይቻላልና ከዛ ውጪ ታጋቾችን የማስለቀቅበት አንዳችም መፍትሄ የለኝም በሚለው አቋሙ እንደጸና ነው። እስራኤል በከፈተችው ዘመቻም እስካሁኗ ሰዓት ድረስ ቢያንስ 64368 ፍልስጤማውያን ስለመገደላቸው የሚያነሱ በርካቶች ሲሆኑ ይህም ቁጥር ካለፉት ጊዜያቶች ጋር ሲነጻጸር በእጥፍ አሃዞች እንዲያድጉ አድርጓል። ነገርየው እንደ ቀላል የሚታይም እየሆነ አይደለም። በጋዛ ላይ የሚካሄደው ወታደራዊ ጥቃት እንዲቆም የሚጠይቁ እስራኤላውያን የጎዳና ላይ ተቃውሞ ሰልፎችና የእስራኤል አጋሮችም ዓለም አቀፍ ጥያቄዎቻቸውን በቤንያሚን ኔታንያሁ አስተዳደር ላይ እየጨመሩ መጥተዋል። ይሁን እንጂ በአገሪቱ የሚካሄዱ እንቅስቃሴዎች በሙሉ የሚያመላክቱት የእስራኤል መከላከያ ሰራዊት ጦርነቱን አጠናክሮ ለመቀጠል እየተዘጋጀ መሆኑ፣ የኔታንያሁ መንግስት የጋዛ ሰርጥን ሙሉ በሙሉ ለመውረር በመጨረሻም ሐማስን ለማሸነፍ በሚል የተጠናከረ ዘመቻ እንደከፈተም ያስታወቀው ከሳምንታት በፊት ነበር። ቀሪዎቹ ታጋቾች እንዲለቀቁና ጦርነቱም እንዲቆም ቅዳሜ ምሽት ቴልአቪቭና ኢየሩሳሌም የተደረጉ ሰልፎች በቅርብ ጊዜያት ከተካሄዱት የበለጠ ሰውም የተገኘባቸው ሆነው ታይተዋል። አዎ፣ ነገሩ አሁን ከድጥ ወደ ማጥ እየሆነ ይገኛል። በእርግጥም እስራኤል እየተከተለች ያለችው በጸረ ጽዮናዊነት ሀልዮት እየተተበተቡ የሚገኙ የአረብ ብሔርተኛ ነን ባዮች ዙሪያዎቿን በመደምሰስ ግዛቷን በማስፋፋት ታላቋን እስራኤል መፍጠር ትፈልጋለች። ይህ ከቴዎዶር ሄርዝል በኋላ የመጣ ራዕይ በሁለተኛው የዓለም ጦርነት እውን መሆኑ ቢታይም አሁንም ግን እስራኤል የግዛት አንድነቷን ከማስፋፋት ጥማት የረካች አትመስልም። አሁን ሙሉ ጋዛን የመቆጣጠር እቅድ፣ ዌስት ባንክና ጎላን ተራራንም የመያዝ ጉዳይ ለእስራኤል የሚተው አይደለም። ይልቁኑ የሞት ሽረት ትግል ሆኖ እየታየም ይገኛል። በከተማዋ ከሚገኘው የኔታንያሁ መኖሪያ ቤት አካባቢ የተገኙ ሰልፈኞችም እንደ ሁልጊዜ ሁሉ ድምፅ ማጉያ በመጠቀም ጠቅላይ ሚኒስትሩ ከታገቱ 2 ዓመት ገደማ የሆናቸውን እስራኤላውያን ለማስመለስ ከሐማስ ጋር ስምምነት እንዲያደርጉ ጠይቀዋል። ለጠቅላይ ሚኒስትሩ የተላለፉ መልእክቶችን በቁጣ ካሰሙት በርካታ የቤተሰብ አባላት መካከልም በጋዛ ተይዞ የሚገኘው የእስራኤል ጦር ወታደር ማታን አንግሬት እናት ይገኙበታል። ክቡር ጠቅላይ ሚኒስትር፣ ይህ ማስፈራሪያ አይደለም፣ የሆነ ነገር ቢከሰት ዋጋውን ይከፍላሉ፣ ይህ የእናት ቃል ነው ሲሉ በጩኸት መናገራቸውንም እንዲሁ ታይም ኦፍ እስራኤል ዘግቧል። ልክ እንደኚህ እናት ሁላ ፍልስጤማውያንም ልጆቻችንን ልቀቁልን፣ የታሰሩትንም ፍቱልን በሚል ድምፅ በጋዛ ዋይታ ውስጥ ከገቡ ሰነባብቷል። ነገሩ በምን አይነት መንገድ የሚያቀና ነው፣ በምን አይነት ሂደትስ የሚሆን ነው የሚለውም የበርካቶች ጥያቄ እንደሆነ መቀጠሉን አላቆመም። እስራኤል ከባድ የሰብአዊ ኪሳራ እያደረሰችበት በምትገኘው ጋዛ ሰርጥም ቢሆን ነገሮች እንደተፈለገውና እንደታሰበው እየሆኑ አይደለም። እስራኤል ዘይቱን የተባለችውን የጋዛ ከተማ ላይ እየፈጸመ ባለችው ለቀናት በቀጠለ ከፍተኛ ጥቃትም አሰቃቂ ሁኔታ መፈጠሩንና በሺዎች የሚቆጠሩ ፍልስጤማውያን መፈናቀላቸውን በሐማስ የሚመራው የከተማዋ ማዘጋጃ ቤት ተናግሯል። ይህ ማዘጋጃ ቤት ካወጣው ሪፖርት መሳ ለመሳ በእርግጥም የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉዳይ በእርግጥም የተባበሩት መንግስታት ድርጅት ያወጣውም ከዚህ የሚተናነስ አይደለም። ጋዛ በርካታ ነገሮችን እያስተናገደ ያለ ፖለቲካዊ ኪሳራም ተጭኖት አሁን ላይ እስራኤል በተባለች ክንደ ብርቱ እየተደቆሰ ያለ አካባቢ ሆኗል። ነገሩን አይተው ባላየ ሰምተውም ባልሰማ ለማለፍ የፈለጉት እንደ አሜሪካ ያሉ ምዕራባውያንም በቶሎ ጦርነቱ እንዲቆም አይፈልጉም። ይልቁንም በፈራረሱ መሬቶች ላይ የእስራኤል የግዛት ማስፋፋት ሂደት እውን እንዲሆን ይፈልጋሉና ፖለቲካዊ ጥንካሬያቸውን ለቴልአቪቭ ውግንና ሲያደርጉም ታይተዋል። እንደ ኢማኑኤል ማክሮንና ኬር ስታርመር ያሉ ደግሞ መሪዎች ከአውሮፓና ከሩሲያና ዩክሬን ጦርነት ባልተናነሰ አሜሪካ በዛ ያላት የአቋም መወላውል ችግር ውስጥ ከቷቸዋልና በጋዛም ይህንን ጥፋት መድገም አልፈለጉምና ለፊሊስጤም የአገርነት እውቅናን በመስጠት ካባ ውስጡ ነው ድጋፋቸውን እያሳዩ ይገኛሉ። ነገሩ እንደሚጠበቀው እየሆነ አይደል። በእርግጥም ታጋቾች እንዲለቀቁ የሚፈልጉ እናቶች በሁለቱም በኩል ቢጮሁም የቤንያሚን ኔታንያሁ ግትርነትና የሐማስ ግብ አልባ የፖለቲካ እርዝማኔ ተዳምሮ ነገሮችን አወሳሳቢ እያደረጋቸው ነው። በጋዛ ያሉ እናቶች ምን ይውጣቸው ይሆን? በቴልአቪቭ ለሰልፍ የወጡ አቅመ ደካሞችስ የሚጠይቁት ጥያቄ ሰላም መሆኑን ተረድቶ የቤንያሚን ኔታንያሁ አስተዳደር ምን አይነት ምላሽ ይሰጣቸው ይሆን? ነገሩ እንደተጠበቀው ይሄዳል ወይስ እንዳልተገመተው? ሁሉም ይህንን መስማት ይፈልጋል። ጋዛ ግን ዛሬም ድረስ የጥይት አረር የሚቆላቸው፣ ከላይ ድሮን ከታች ታንክ የሚያርሳቸው ንጹሐንን ይዛለችና የዋይታ ምድር መሆኗን ልታቆም አልቻለችም። ነገሮች ግን በዚሁ ይቀጥሉ ዘንድ የሚፈቅዱ አይኖሩምና ቀጣዩን ጊዜ አጓጊ ያደርጓል።